مواقف لم تتزحزح خلال اليوم الأول، استأنفت أطراف أزمة سد النهضة مفاوضات كينشاسا في يومها الثاني والأخير تحت إشراف
ትናንትና አቅርበንላችሁ እንደነበረ ኪንሻሳ ውስጥ የሁለቱም ሀገር፣ የሶስቱም ሀገር የግብፅ፣ የሱዳንና የኢትዮጵያ ድርድሩ እንደሚቀጥልና ከእንደገናም ለ3 ቀን እንደሚቆይ ገልጸንላችሁ ነበር። በዛሬው መረጃዬ የሱዳን፣ ግብፅና ኢትዮጵያ ለአንዴና የዛሬ የመጨረሻ ቀን ስብሰባቸውን ያካሂዳሉ። እስካሁን ድረስ 10 ዓመት ሆኗቸዋል ሶስቱ ሀገራቶች ሲደራደሩ፣ ሲሰበሰቡ። ነገር ግን የኢትዮጵያ አቋምና የግብፅና የሱዳን አቋም በጣም የተለያየ ሆኗል። ኢትዮጵያ እስካሁን ድረስ ከ3 ዓመት እስከ 5 ዓመት በየጊዜው ግድቡን መሙላት ስትፈልግ፣ ነገር ግን ግብፅና ሱዳን በ10 ዓመት ውስጥ ሙሌቱ እንዲካሄድ ነው የሚፈልጉት። ከእንደገናም ይህ ስብሰባ እንደገለጽኩላችሁ ከዚህ በፊት ሁለተኛ ሙሌት እንዳይደረግ የሚያደርጉት ጥረት ነው ግብፅና ሱዳን። ስለዚህ ውድ ተመልካቾቻችን ዝርዝሩን ይዤ መጥቻለሁ። የመጨረሻው ቀን ስብሰባ እስከ መጨረሻው እንድትከታተሉኝ እየጠየቅኩኝ በቀጥታ አሁን ወደ ዝርዝር ዜናው እገባለሁ።
في جمهورية الكونغو الديمقراطية الرئيس الحالي للاتحاد الإفريقي. بالنسبة لمصر التي تصر على ضرورة إبرام اتفاق ملزم قبل التعبئة
አሁን ሁለተኛ ሙሌት ከመደረጉ በፊት ግብፅ እና ሱዳን የሚፈልጉት አንድ ቅጽና ለአንድ ስምምነት መድረስ የምትፈልግ ሲሆን ከእንደገናም ኢትዮጵያ ሁለተኛ ቅጽ ላይ፣ ሁለተኛ ሙሌት ላይ እንድትሞላ አትፈልግም። ስለዚህ ኢትዮጵያ ሁለተኛ ሙሌት እናድርጋለን ብለናል እኛ፣ እነሱ ደግሞ እንድታድርጉ አንፈልግም። ከዚህ በኋላስ ያለው መፍትሄስ ምንድን ነው? ከዚህ ቀጥሎስ ምንድን ነው ሊፈጠር የሚችለው?
موسم الفيضان، فإن محطة كينشاسا التفاوضية هي الفرصة الأخيرة لنزع فتيل الأزمة. وما
ስለዚህ አሁን ዝናብ ከመውረዱ በፊት ነው እንዳይሞላ የሚፈልጉት። በአሁኑ ሰዓት ደግሞ ኪንሻሳ ውስጥ እየተደረገ ያለው ድርድርና ስብሰባ የመጨረሻ ስብሰባና የመጨረሻ እድል ብሎ ጠርቶታል ግብጾች። ውድ የኢትዮጵያ ልጅ፣ እስካሁን ድረስ ማድረግ የምንችለውን ነገር በሙሉ ለመስማማትና ለመደራደርና አንድ ቅጽ ላይ ለመድረስ የቻልነውን ያህል ጥረት እያደረግን ነው። ነገር ግን ኢትዮጵያ ገለልተኛ ነች፣ ኢትዮጵያ ለብቻዋ ነው የምትራመደው የሚሉት ግብፅና ሱዳኖች እራሳቸው ናቸው እንጂ እኛ ይህንን ግድብ ስንሰራ ለኢትዮጵያ ሕዝብ፣ ለኢትዮጵያ ልጅ ነው። ከዚህ በኋላ እያንዳንዱ ኢትዮጵያዊ ኤሌክትሪክ አያጣም፣ ውሃም አንቸገርም። ነገር ግን ግብፅና ሱዳን ምን እንደፈለጉ ሁለተኛ ሙሌት እንዳይደረግ ነው። ሁለተኛ ሙሌት ካልደረገ ደግሞ ኢትዮጵያ እናት ሀገራችን ትልቅ ኪሳራ ውስጥ እንገባለን። ቢያንስ እስከ 1 ቢሊዮን ዶላር የምንከስር ይሆናል።
تزال القاهرة مؤيدة بقوة لمقترح السودان القاضي بتوسيع الوساطة إلى رباعية دولية تشارك فيها
ከዚህ በፊት ሱዳን ደግሞ እኛ በአፍሪካ ህብረት ድርድር አይበቃንም፣ ስለዚህ የአሜሪካ መንግስት፣ የተባበሩት መንግስታትና የአውሮፓ ህብረት አንድ ላይ ገብተው አንድ ላይ ከታዛቢነት ወደ ተሳታፊነት እንዲገቡ ነው የሚፈልጉት። ይህንን ደግሞ ግብፅ ደግፋታለች።
الأمم المتحدة والولايات المتحدة والاتحادان الإفريقي والأوروبي. أما إثيوبيا فلا تغادر تشبثها بإبقاء المفاوضات تحت رعاية الاتحاد الإفريقي رغم
እንደዚህ አይነት አመለካከት ቢያመጡም፣ እንደዚህ አይነት መፍትሄ ቢያመጡም፣ ነገር ግን ኢትዮጵያ አገራችን በአፍሪካ ህብረት ነው የጀመርነው። ስለዚህ በአፍሪካ ህብረት መጨረስ ነው ያለብን። የሌላ ውጭ አካል አያስፈልገንም።
الجمود التي تكتنفها منذ نحو 3 أشهر.
هي جولة حاسمة على المستويين السياسي والفني، حيث
ስለዚህ ይሄ የመጨረሻው ዙር ይሆናል። በፖለቲካም ሆነ በቴክኒካዊም part ሆነ በውጭ ጉዳዮች ሚኒስትር ሆነ የመጨረሻው ስብሰባ ይሆናል። ይሄ አሁን ተሰብስበው ጨርሰዋል። ያለውን ምን ላይ እንደወጡ፣ ምን ላይ እንደደረሱ በቀጣይ ጊዜ ውጤቱን የማቀርብላችሁ ነው የሚሆነው።
يشارك فيها وزراء الري والخارجية من الدول الثلاث، سعيا إلى إحداث اختراق في جدار الأزمة الآخذة بالتصاعد مع اقتراب
ግብፅና ሱዳን ይህንን የኢትዮጵያ ህዳሴ ግድብ እንደ ግድግዳ አድርጎ ነው እየገለጹ ያሉት። ይህንን ግድግዳ እንዴት በስተን ማለፍ እንችላለን? ይህ ማለት ኢትዮጵያ አሁንም ገለልተኛ ሆና ከእኛ ጋር ሳትስማማና ሳትደራደር አንድ ገጽ ላይ ሳንደርስ ሁለተኛ ሙሌት እናድርጋለን እያለች ነው የሚሉት። እኛም ቢሉም ባይሉም ባልነው ጊዜ፣ ባልነው ሰዓት፣ ባልነው ወር ሁለተኛ ሙሌት ማድረጋችን አይቀርም። አደል እንዲህ ውድ የኢትዮጵያ ልጆች?
شهر تموز يوليو الذي تزمع فيه أديس أبابا استكمال عملية التعبئة حتى بدون اتفاق مع الخرطوم والقاهرة.
መስማማት እኮ አያስፈልገንም ከነሱ ጋር። ውሃው የኛ ነው፣ አባይ የኛ ነው። በፈለግነው ጊዜ መሙላት፣ በፈለግነው ጊዜ ውሃ መልቀቅ። እንደውም እንዳንሸጥላቸው፣ እንደውም እንዳንጨክንባቸው። ከጨከንባቸው እንደውም አንድ ውሃ አያገኙም። አርፈው ከኢትዮጵያ ጋር ቢስማሙ ነው የሚሻላቸው ለኔ።
مش هيقدر ياخد نقطة مية من مصر.
كما ازداد الوضع سخونة بعيد تصريحات الرئيس المصري غير المسبوقة بأن حصة بلاده المائية خط أحمر، وأن الرد
ይሄኛው ደግሞ እንደምታዩት አልሲሲ ወጥቶ ለኢትዮጵያ በግልጽ ማስጠንቀቂያ የሰጠበት መግለጫ ነው ይሄ። ይህ ማለት የግብፅን ውሃ መንካት ቀይ መስመር ነው ብሎ ገልጾታል። ስለዚህ ከዚህ በኋላ ይሄን ቀይ መስመር ካለፋችሁ ኢትዮጵያ ብቻ አይደለም፣ በአባይ ዙሪያ ያሉት አፍሪካ ሀገሮች ብቻ አይደለም፣ Horn አፍሪካ በሙሉ አይቶ የማያውቀውን ብጥብጥና ረብሻ ነው የሚያየው።
مدويا تسمع أصداؤه في كل أرجاء المنطقة. وفي ذلك السياق فهمت المناورات العسكرية المشتركة لسلاح
በጣም የሚያሳዝነው ወደ ኪንሻሳ ከመሄዳቸው በፊትና ስብሰባውን ከማድረጋቸው በፊት የሱዳንና የግብፅ መሰሪነት በጣም በጣም የሚታወቅበት ሰዓት ነው። አሁን ለስብሰባ ገቡ፣ ግን በዛ በኩል ደግሞ የጦር ኃይል ልምምድ እያደረጉ ነው ሁለቱም ሀገራቶች ቪዲዮ ላይ እንደምታዩት።
الجو المصري والسوداني بالتزامن مع اجتماعات كينشاسا. وقد تطور موقف البلدين من أزمة السد الإثيوبي باتجاه التطابق والتنسيق ضد ما يعتبرانه تهديدا وجوديا يفرض على
በአሁኑ ሰዓት የግብፅና የሱዳን ግንኙነትና ተዋህዶ በጣም ከፍተኛ ሆኗል። ምክንያቱም ኢትዮጵያ ሁለተኛ ሙሌት ስታደርግ የእኛን ሕዝብ በጥም ትገላለች ብሎ ነው የሚያስቡት።
هما التمسك باتفاق مع أديس أبابا يحافظ على منشآتهما المائية ويضمن استمرار تدفق حصتيهما
እነሱ የሚሻላቸው ከኢትዮጵያ ጋር ተስማምተው ተደራድረው ኢትዮጵያ ምን እንደምትል ገብቷቸው ተረድተው የራሳቸውን ውሃ ቢጠብቁ ነው ለእነሱ የሚቀላቸው። በዚህ ጋር ይሰበሰባሉ፣ በዛ ጋር ደግሞ የጦር ልምምድ ያደርጋሉ። ይህ መልእክቱ ደግሞ ግልጽ ነው። ምን ለማድረግ እንዳሰቡ፣ ምን ለማድረግ እንደፈለጉ ግልጽ ነው። ስለዚህ እያንዳንዳችን በማንኛውም ሰዓት ዝግጁ መሆን አለብን። እኛ አንድ ስንሆን ነው ማንም ሊበግረን የማይችለው። እርስ በርስ ግን እየተጋደልን፣ እርስ በርስ እየተባላን እንዴት ነው ሀገራችን መጠበቅ የምንችለው? በፍጹም ልንጠብቅ አንችልም።
من مياه النيل البالغة 55 مليارا ونصف المليار متر مكعب لمصر و18 مليار ونصف مليار متر مكعب للسودان.
ግብፅ የምትፈልገው ከዚህ በፊት ይደርሳት የነበረው 55.5 ቢሊዮን ሜትር ኪዩብ ነው።
ሱዳን ደግሞ 18.5 ቢሊዮን ሜትር ኪዩብ ነው ውሃ የሚሰጣቸው። አሁን እነሱ የሚሉት ሁለተኛ ሙሌት ከተደረገ ውሃው ይቀንስብናል ነው። ውሃው አይቀንስም። እኛ የምንይዘው ትናንትና እንደገለጽኩላችሁ እኛ እንደምንይዘው የዝናቡን ውሃ ብቻ ነው። ከዛ ውጭ ያለው ውሃ ወደ ሱዳንና ወደ ግብፅ ያልፋል። ስለዚህ የቱ ጋር ነው የሚጎዱት? Comment ኣችሁን ከስር አስፍሩልኝ። ለዛሬው የነበረን መረጃ ይሄን ይመስል ነበር። ዛሬም እንደነገርኳችሁ ስብሰባውም ቀጥሏል። ምን ላይ እንደደረሱ፣ ምን ላይ ፍላጎታቸው ምን እንደሆነ በደንብ አይተን ተረድተናል። በሌላ መረጃ እስክንገናኝ ድረስ ኢትዮጵያችን በሰላም በፍቅር ትኑርልን። ኢትዮጵያችን ለዘላለም ትኑር። አብራችሁኝ ስለቆያችሁ እያመሰገንኩኝ በሌላ መረጃ እስክንገናኝ ድረስ ሰላም ሰንብቱ።